ሰላም፣ እንዴት ናችሁ? የሐምሌ 26 ቀን ከሌት ጀምሯል። ዜናዎችን በቀልድ እያዋዛ እናቀርብላችኋለን። በዜናው ዙሪያ ደግሞ ኤደን እና ረዴት interview ይኖራቸዋል። እኔና ብሬ ደግሞ ቆንጆ አጠር ያለ ጭውውት ይኖረናል። አብራችሁን ቆዩ። ፑቲን የኒውክለር ጦርነት በየትኛውም መንገድ ቢሆን መቅረት እንዳለበት አሳሰቡ። ሰው እኮ ንግግሩና ተግባሩ አንድ አይሆንም የሚባለው በዚህ በዚህ ነው። ሲመስለኝ ግን የፑቲን የንስሐ አባት ንግግር በሚያደርግበት ሰዓት አብረውት ነበሩ። በዚህ ዜና ደግሞ የምትስማማው ዩክሬን ናት።
አይ ንግግር እንዳትሉ አደራ። ማንም የኒውክለር ጦር ባለቤት ከጊዜ ወደ ጊዜ እኔ እኮ ደግ ነኝ ለማለት የሚናገረው ንግግር ነው የደገሙት። ብዙ ጊዜ ከተለያዩ መሪዎች ሰምተነዋል። በነጋታው ግን ኒውክለሩን ለማስፈራሪያነት የማይጠቀምበት ሀገር የለም። ልክ እንደ ማስፈራሪያ ተማሪዎች ፊት እንደሚቀመጠው ጎማ ማለት ነው። ድሮ በእኛ ጊዜ ነው ግን። አሁን ታዲያ ፑቲን ኒውክለሩን ጦርነት እንዲቀር ብሎ ቅድመ ሁኔታዎችን ሲያስቀምጥ እውነት ይሄ ሰውዬ ጦርነቱን ማስቀረት ይፈልጋል ወይ ተብሎ ሊወሰድ ይችላል? ተስፋ ብቻ ነው ያለን። መውሰድ የተሻለ ነው። እንግዲህ ደግሞ በቀና ልብ ጦርነት ላይ ናቸው የሚባል ከሆነ ደግሞ ወይ እንደተባሉት ታማዋል ወይም እሳቸውን የሚመስል ሰው ነው ያለው ማለት ነው።
አረብ ኤምሬትስ በኢትዮጵያ ለሚገኙ ስደተኞች ድጋፍ የሚሆን 5 ሚሊዮን ዶላር ሰጠች። ያው ገንዘቡ በእርግጥ የኛው ነው። አርቲስቶቻችን ሄደው ያፈሰሱትን ነው መልሰው ለኛው የሰጡን። ስደተኞቹ ግን ተመልሰው ለአረብ ኤምሬትስ ወጪ ናቸው። ይሄ ደስ ይላል። ስደተኞቹ ይበቃል ቢሉም እዚህ አካባቢ ያሉት ባለስልጣኖች ደግሞ ያንሰናል እንደሚሉ ተገምቷል። በቱርክና ዩክሬን ቡድን ክለቦች ውስጥ ጨዋታ ላይ ደጋፊዎቹ ፑቲን እያሉ መዘመራቸው ዩክሬንን አስቆጣ። አደራችሁን ፑቲን አጥቂ ነው ወይ ደግሞ እንዳትሉን። ለምን አታስጨርሷቸውም? ቆይ ፑቲን ሙት ሊሆንም እኮ ይችላል የሚሉት። ደግሞ እዚህ ውስጥ ፑቲን እያለ የጨፈረ የዩክሬን ዜጋም እኮ አይጠፋም። ለነገሩ ሲሸነፉ ስለተናደዱ ነው እንደዚህ መጥፎ የሆኑባችሁ። በዚህ ተጽናኑ። አሜሪካን ጨምሮ አምስት ሀገራት የባህር ላይ ጦርነት ልምምድ ጀመሩ። ምን ነው ግን የመሬቱ ጦርነት በዩክሬን እና በሩሲያ ተይዟል ብላችሁ ነው? እሺ፣ የሶስተኛው የዓለም ጦርነት በውሃ ምክንያት ነው ወይስ በውሃ ላይ ነው ይነሳል ስትሉ የነበረው? ባህር ላይ ጦርነት ከተደረገ እኮ እዚህ የሚደርሰው ትኩስ ውሃ ይሆናል ማለት ነው። ያው እንለምደዋለን። ዩክሬን አሉኝ የምትላቸው ባለሀብት በሩሲያ ጥቃት ተገደሉ። ባለሀብት አሉኝ ከምትል እኮ ግን ጦር መሳሪያዎች አሉኝ ብትል ጦርነቱ ላይ የተሻሉ ይሆኑ ነበር። አሁን ዩክሬን ሀዘን ላይ የምትቀመጠው ወይኔ ግብር ሳይከፍል ሞተ ብላ ይሆናል እኮ። እኚህ ሰውዬ የዩክሬኑ ወርቁ አይተነው ናቸው።
ዩክሬን አሉኝ የምትላቸውን ቦታዎች አስረክባ ነበር። አሁን ደግሞ አሉኝ የምትላቸውን ሰዎች እየሸኘች ነው። አሉኝ ማለት ካላቆመች ኪሳራው ይቀጥላል። በነገራችን ላይ ዩክሬን በባለ ሀብቶች እንጂ በወታደሮቹ አትመካም ማለት ነው። ዩክሬን ራሷ ናት እኮ አሉኝ እያለች የምታስመታቸው። ዩክሬኖች ግን አጠቃላይ የጦርነቱን ሁኔታ ሊዘግቡ እንጂ ለመዋጋት ጦር ሜዳ የሚወጡ አይመስሉም እኮ። ቢያንስ ባለሀብቱን ዩክሬናዊ ሆነው ነው የሞቱት። የዩክሬን ፕሬዝዳንት ዘለንስኪ የባለሀብቱን ህልፈት ትልቅ ጉዳት ነው ሲሉም ገልጸውታል። ዩክሬኖች ጦርነት የከበዳቸው ለካ የባለሀብት የወታደር ነፍስ ላይ የምንዛሬ ልዩነት እየተፈጠሩ ነው።
ኢራን የኒውክለር ቦምብ መገንባት ባያቅተኝም ፍላጎቱ ግን የለኝም ማለቷ ተዘገበ። እኔም እኮ ኳስ መጫወት ባያቅተኝም ፍላጎቱ የለኝም። አላሙዲንን መሆን ባያቅተኝም ፍላጎቱ የለኝም። የኢትዮጵያ ብሔራዊ ቡድን ዓለም ዋንጫን ለመብላት ባያቅተኝም ፍላጎቱ የለኝም ሳይል አይቀርም። ኢራን ከሀገራት እኩል ለመሆን ሳይሆን አይቀርም ግን ኒውክለር የምትፈልገው እንጂማ አስፈላጊ ሆኖባት አይደለም። የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት በቻይና እና በታይዋን መካከል ውጥረት ለመፍጠር ያለመ እንዳልሆነ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናገሩ። ናንሲም ከሄደች በእሷ ስም የሚሰየም አንድ ጦርነት ታገኛለች ማለት ነው። የታይዋን ዜጎች እሷን ይዞ የሚመጣው አውሮፕላን ራዳር ውስጥ እንደገባ እንደ ጦር አውሮፕላን መመልከቷ የማይቀር ነው። ይህንን ታይዋን ራሱ የማትፈልገው ጉብኝት ነው የሚሆነው። እሷ ራሱ ምክንያት ለመሆን በህገ ወጥ ካልገባች በስተቀር። በኒውክለር ጦርነት አሸናፊ እንደሌለ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ።
ስለዚህ በኒውክለር ጦርነት አቻ ነው የሚወጣው ማለት ነው። ፕሬዚዳንት ፑቲን በነገራችን ላይ ማንም ኒውክለር ያለው ሀገር የሚናገረው የተለመደው ንግግር ነው የተናገሩት። ትንሽ እንኳን ለወጥ አያደርጉትም? የማይሸነፉትም ደግሞ ሁለቱም ሀገራት ኒውክለር ካላቸው ነው። የቀድሞ የራሽያ ፕሬዝደንት እና የአሁኑ የደህንነት አማካሪ ዲሚትሪ ሜድቬዴቭ የባይደንን የስልክ ጥሪ እንደሰረዙ ተዘገበ። የቀድሞ ፕሬዝደንት በእርግጥ የማያውቀውን ቁጥር፣ ያበደረውን ሀገር ቁጥርና ኮቪድ የያዘውን ሰው ስልክ ቁጥር አያነሳም። ባይደንም ቢያነሱለት ወደ ቀድሞ ስልጣንህ እንመልስህ ወይ ሊሉት እንደነበረ ተጠርጥሯል። ኢትዮ ቴሌኮም በጅቡቲ ቴሌኮም ዘርፍ የመሰማራት እቅድ እንዳለው ከምንጮች ሰምቻለሁ ሲል ካፒታል ዘግቧል። ጅቡቲን ግን ወደ ቀድሞ ቤቷ ልንመልሳት ሳይሆን አይቀርም። የኢትዮጵያ ንግድ ባንክ ቅርንጫፍ ብቻ በዛ ካለ ያለ ስጋት መኖር እንጀምራለን። የጅቡቲ ነዋሪዎችም ፍርዬ እያሉ ማድነቅ ሊጀምሩ ነው ማለት ነው። ያ ሮቦት ግን እዚያ እንዳይሄድ እንደኛ ላይታገሱት ይችላሉ። ብዙዎችን ያጭበረበረው የፊያስ 777 account ታግዶ ምርመራ እየተካሄደበት ነው። በዚህ የተጭበረበሩ ዜጎች ከዚህ በኋላ የሰይጣን ቁጥር ምንድን ነው ቢባሉ 777 ነው ማለታቸው አይቀርም። በእርግጥ የታገደው የእሱ ብር ነው ለማለት ይከብዳል። ብሩ እንደሆነ እኮ የህዝብ ብር ነው። አሁን ገንዘባቸው ከተመለሰላቸው ግን የሚገባው ሰው ብዙ ነው የሚሆነው። የቶኪዮ ልብስ አምራች ኩባንያ ለውሻዎች በሚያመርተው ልብስ ላይ ለሙቀት የሚረዳ አብሮ የተሰፋ ማቀዝቀዣ ቬንቲሌተር እንዳደረገ ተገለጸ። ከዚህ ልብስ የተሻለው አጭሩ መንገድ እኮ ፀጉራቸውን መላጨት ነው። እሺ ለውሾች አመረታችሁ፣ ሰዎችን ግን ረሳችኋቸው ማለት ነው። በህገወጥ ወደዚህ ቢመጣ ቬንቲሌተሩ ለብቻው የቤት ዕቃ ተብሎ ይሸጥ ነበር። እኛ ጋር እንደሆነ በብርድ ሰዓት ብርድ የሚያባብስ፣ በሙቀት ሰዓት ደግሞ ሙቀት የሚያባብስ ልብስ የመልበስ አማራጭ ነው ያለን።
በጣም ቆንጆ ፈጠራ ነው። ግን ውሻ አደባባይ ለአደባባይ ምን እንደሚያደርግ ጠፍቷችሁ ነው? በየመንገዱ እየተዝናና መጥፎ ነገር ለሚያስብ የሆነ ፈጠራ ፍጠሩ እንጂ። አስቡት ግን ዘናጭ ውሻ ምናምን ብለን ባለባበሳቸው ውሻዎችን ጀጅ ልናደርጋቸው ነው ማለት ነው። ሰው ማነው ማለቴ ውሻን በልብስ አትገምት። አዎ ዋናው አስተሳሰቡ ነው። እሺ የውሻ ራፐር ካለ ያው ምን እንደሚለብስ ግን አስባችሁታል? ውሻዎች ለእናንተ ብዙ ነገር ይገባችኋል። ብዙ ነገርን አስተምራችሁናል። ብዙ ቤት እኮ ነው ሙቀት ሲመጣ መስኮት መክፈት፣ ቬንቲሌተሩ። ይሄ ልብስ በህገወጥ መንገድ ገብቶ አስቡት፣ የውሻ ልብስ በ100 ስንባል ውሻዎች ቢያንስ ቦንዳ አትልበሱ። እስኪ የቶኪዮ ልብስ አምራቾች እስኪ እንደው ቢንቢንም ዝም የሚያስብል የሆነ ፈጠራ ፍጠሩ። የእኛ ሀገር ውሻዎችም ራሳችሁን update አድርጉ። ከጃፓን ውሻዎች መንፈሳዊ ቅናት ይደርባችሁ እንጂ።
የኢትዮጵያ ቁልፍ መሰረተ ልማቶችን ማዕከል ያደረጉ 9000 የሚጠጉ የሳይበር ጥቃቶች መሞከራቸውንና ከዚህም ውስጥ 97% የሚሆኑትን ማክሸፍ መቻሉን የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። 3%ቱ ተሳክቷል። ስለዚህ እቺ 3% ለሙስና የምትቀርብ ምክንያት ትሆናለች። ቆይ ግን ይሄ ሁሉ hack የሚደረግ መሰረተ ልማት አለን ግን? እንደዚህ ከሆነማ አድገናል ማለት ነው። ለነገሩ መሰረተ ልማቱን የሚሰሩ ሰዎች ራሳቸው የገንዘብ hacker ኦች ናቸው። ይሄ መሰረተ ልማት ላይ ወዴት ነው ሙስና የሚሰራበት? የላቲቪያ ምክር ቤት ሩሲያን በሽብርተኝነት ሊፈርጅ መሆኑን አስታወቀ። እንዴት ነው ሀገር በሽብርተኝነት ሲፈረጅ ግን? ቆይ አልሸባብ በዚህ መቼም ይቀናል። የሩሲያ ዜጎች እኮ እንዲሁም ሽብርተኞች ናቸው። ንግግራቸው፣ መጠጣቸው፣ ዘፈናቸውም እኮ ሽብር ይፈጥራል። ላቲቪያ ግን famous ለመሆንና attention ፍለጋ እንደሚለፉ ቲክቶከሮች ሆናለች እንጂማ ይሄ ግልጽ የዩክሬን ቀንን ይስጠኝ አይነት ምኞት እኮ ነው። የቀድሞ ፍቅረኛዋን ለመበቀል አስባ በስህተት የሌላ ሰው ቤት ልታቃጥል የነበረች የሰሜን ካሮላይናዋ ነዋሪ በፖሊስ ተያዘች። ለዚህ ነው ለምትተዋወቃት ሴት ሀብታም ነኝ ብሎ የሀብታም ቤት ማሳየት የሚጠቅመው። ለነገሩ የራሱንም ቤት ብታገኘው እኮ አከራዮቹን እንጂ እሱን አትጎዳውም። እሱ ቤት መጥፎ ትዝታ አላት ማለት ነው።
ለነገሩ በዚህ ሰዓት እንደዚህ ሴትዮ የሚበሳጭ ሰው እኮ አይኖርም። አስባችሁታል? ይሄኔ የፍቅረኛዋን ቤት አቃጥላ እየተደሰተች ነበር እኮ።
ይህንን ቤት የማቃጠል ሀሳብም ያገኘችው በፍቅራቸው ጊዜ ካዩት ፊልም ላይም ሊሆን ይችላል። ስለዚህ ፍቅረኛሞች እባካችሁ እባካችሁ አብራችሁ ስትሆኑ የምታዩቸውን ፊልሞች ምረጡም እንላለን። አሁን ራሱ ግን የምትጸጸት አትመስልም። ከእስር ቤት ስትወጣ ስህተቷን አርማ ያንን ቤት ሳታቃጥል እረፍት የሚኖራትም አትመስልም። በተወደደ ቤት ቤት ማቃጠል መፍትሄ ባይሆንም አንዳንዴ እንዲህ ያሉ ሰዎችንም መረዳት ተገቢ ነው። ልደቷን ረስቶ ሌላ ሴት ይዞ አሊያም እርግዝናዋን አልቀበል ብሎም አቃጥላው ይሆናል እኮ። እቺ ሴት አሁንም እስር ቤት ገብታ በቂ ምክር ካላገኘች ቤቱ ምን አደረገኝ ብላ ቃጠሎውን በተገኘችበት ሁሉ ልትፈጽም ትችላለች።
ካልፋት የተባለችው የቱርክ መንደር የቦሪስ ጆንሰን ቅድመ አያቶች የትውልድ ቦታ ነች። የጀርመን ነዋሪዎች ልጃችን ብለው የሚጠሩትን ቦሪስ ጆንሰንን ተቀብለን ለማስተናገድ ዝግጁ ነን ብለዋል። የመንደሩ ሰዎች እንግሊዛዊውን ቦሪስ ጆንሰን ልጃችን ካሉ የገዛ ልጆቻቸውንማ ምን ብለው ሊጠሯቸው ነው? ቦሪስ ጆንሰን እንግዲህ ቤተሰቦቻቸውን ያለምንም ልፋትና ማስታወቂያ ስላገኙ ሊደሰቱ ይገባል። ቦሪስ ጆንሰን ጠቅላይ ሚኒስትር መሆን ስላላዋጣው ያው የቱርክ ተዋናይም ሊሆን ይችላል።
ቦሪስ ጆንሰን ጠቅላይ ሚኒስትር ባይሆን ኖሮ የመንደሩ ነዋሪዎች የተቃውሞ ሰልፍ ያካሂዱ ነበር። ግን ቢያፍሩበት ለምን የሚላቸውም ሰው እኮ አልነበረም። እንደ መንደሩ ነዋሪዎች አገላለጽ ግን የቅሪተ አጽም ተመራማሪ ነው የሚመስሉት። ጣይባን ኤርዶጋን በዚህ ቅር ተሰኝተው የካሊፋትን መንደር እንዳይደመስሱም ስጋት አለ። ምንም ብትሉ የቦሪስ ጆንሰን ቅምቅም አያቶች የሉሲ እህትና ወንድም እንደነበሩ ማመን አለባችሁ። ቦሪስ ጆንሰን የሀገራቸው ሕዝብ ባይወዷቸውም ዩክሬናውያንና ቱርካውያን ሲወዷቸው መደሰት ወይም ደግሞ ማዘን ያለባቸው። ትክክለኛ ሀገር ላይ መሪ መሆን ስላልቻሉ ነው እንጂ እኮ ጥሩ መሪ መሆን ተስኗቸው እንዳልሆነም ማሳያ ነው። የካሊፋት መንደር ነዋሪዎች በዚህ ከቀጠሉ ለእንግሊዝ ፓርላማና ለእንግሊዝ ፕሪሚየር ሊግ ቅሬታቸውንም ያቀርባሉ።
አብረናቸው የነበርነው ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁ ነው።
መቼ ነው ቡና አፍልታ ቁርስ ሰርታ ድራፍት ገዝታ የምትቀሰቅስ ሚስት የምትሰጠኝ?
እኔ ኃላፊነት የሚሰማኝ ሰው ስለሆንኩ ነው በራሴ ወጪ ሰዎችን የምቀጣው። ያውም የማይጠቅሙ ሰዎችን። ይህን የመሰለ ቤት ውስጥ ነው የሚኖረው። ቤተ መንግስት እኮ ነው የሚመስለው። በእውነት ይሄ አረመኔ ሰውዬ እዚህ ቤት ውስጥ ሲኖር ቤቱ ራሱ እምቢ አትኖርብኝም ማለት ነበረበት።
በህልሜ ነው በእውኔ ነው ድምፅ የሰማሁት? በእውኔ ነው። ወይኔ ያ 100,000 ብር ያበደረኝ ሰውዬ ብቻ እንዳይሆን።
ምግብ ብቻ እንዳይሆን። ተረረረረ አዎ ምግብ ነው። ወይኔ እንዴት ነው የሚጣፍጠው! በጣም ይጣፍጣል። ቤቱን እንኳን እኮ ለማቃጠል በጣም ያሳሳል። ግን ደግሞ ምንም ማድረግ አልችልም። የቀድሞ ፍቅረኛዬን መግደል፣ ማቃጠል ወይም ደግሞ ማግባት አለብኝ።
የባሰው መጣ። ጭራሽ ሴት ጭራቅ።
ፈጣሪ ሆይ ቤቱን ሳላቃጥል እሱን ባቃጥለው ደስ ይለኛል። ንድድ ድብን ነው ያደረገኝ። ከማንደዴ በፊት እስቲ ደግሞ ሌላ ምግብ ካለ ልፈልግ።
ማነሽ?
አንተ ራስህ ማነህ?
እኔማ እኔ እንጃ ማነኝ?
ደግሞ ሰው ቤት ውስጥ ምን ትሰራለህ?
ኧረ የራሴ ቤት ነው።
ሌባ! አሁን ለፖሊስ ሳልደውል የቤቱ ባለቤት የት እንደሆነ ንገረኝ።
እውነት እውነት የራሴ ቤት ነው።
ያ ውሻ የት አባቱ ሄዶ ነው?
ኧረ እኔ ውሻ የለኝም።
ሰውዬ አሌክሳንደር የት ነው ያለው ነው የምልህ።
ወይ አሌክሳንደር ነው ውሻ ያልሽው? ትገርሚያለሽ።
ውሻ አይደለም ልትለኝ ነው?
ኧረ እሱ ውሻ ቢሉሽ ውሻ መሰለሽ? ሊያውም የጀርመን ውሻ ነው። ግን ቤት ተሳስተሻል።
ማለት ይሄ እሱ ቤት አይደለም?
ቀጥሎ ያለው ብሎክ ላይ ነው። እኔ ሰሚር እባላለሁ፣ ሼፍ ነኝ።
ታዲያ ምን ያስደነግጣል? ሌባ ቢገባም እንደዚህ ነው የምትሆነው?
ልታቃጥይኝ ገብተሽ እንዳጫውትሽ ነበር እንዴ የፈለግሽው?
አሁኑኑ ቤቱን አሳየኝ።
እናቴ ቁጡ ሴት እጣ ፈንታህ ናት ብላኛለች።
እና ምን ይጠበስ?
አንቺማ ምን በወጣሽ፣ እኔ ቆንጆ የሸክላ ጥብስ እሰራልሻለሁ።
ከዓላማዬ ማንም ሰው እንዲያዘናጋኝ አልፈልግም።
በባዶ ሆድሽ ግን አይሆንም።
መቼም በምግብ መተህብኝ መጨከን አልችልም፣ ያውም በጥብስ።
የቀድሞ ፍቅረኛዋን ለመበቀል አስባ በስህተት የሌላ ሰውን ቤት ልታቃጥል የነበረችው ሴት ተያዘች። ይህንንም አስመልክቶ የፋሽን icon ኗን ኤደንን ጋብዘናታል።
እና ሳታቃጥለው ተያዘች?
ማን? ውይ ይቅርታ፣ ቀጥታ ወደ ጉዳያችን የምትገቢ አልመሰለኝም ነበረ። ያው እንደ ድሮሽ መጀመሪያ ላይ ስለ ፋሽን ታወሪያለሽ ብዬ አስቤ ነበር።
በጣም busy ስለነበርኩኝ እዚህኛው ቀሚሴ ላይ አልተጠበብኩበትም። ስለዚህ normal ጥበቤን የተጠቀምኩት። ተመልካች አይቶት በዚህ ልብሴ ላይ የሚሰማውን ስሜት እንዲያዳምጥ እፈቅድለታለሁ።
እንደዛ ብቻ አይመስልም። ፋሽን የደበረሽ ነው የምትመስዪው።
ምን ማለት ነው? አሳ ውሃ ይደብረዋል? ደበረኝ ብሎ ከውሃ ውስጥ ወጥቶ መኖር ይችላል? የፋሽን ባለሙያ እንደዛ ማለት ናት። እኔ ግን ከውሃ ውስጥ አልወጣም፣ ሜካፔ ይበላሽብኛል። ስለዛ መኖር እችላለሁ።
ወደ ጉዳያችን እንመለስ። የቀድሞ ፍቅረኛዋን ለመበቀል አስባ የተሳሳተ ቤት ልታቃጥል ስላለችው ሴት።
በሴትነቷ መፍረድ ይከብደኛል። የእኛ ሀገር ወንዶች እስከ 40 ዓመታቸው ቤት አይኖራቸውም እንጂ የሚቃጠለው ቤት የሚወጣው ካርቦን ኦዞን ይሸነቁር ነበር። እንደውም የሚተከለው ዛፍ ንጹህ አየር ሙሉ በሙሉ ይበክለው ነበር። ደግሞ የቤተሰቦቻቸው ቤት ማቃጠል ከብዶን ነው።
ቤት ለማቃጠል መነሳቷ የወንጀለኝነቷን አስከፊነት አያሳይም?
የወንጀሉን አስከፊነት ሳይሆን የበደላትን የወንጀል ብዛት ነው የሚያሳየው።
ስለዚህ አንቺን ብትሆኚ የምታቃጥዪው ነው የሚመስለው።
ያንን ያክል እንኳን ጨካኝ አይደለሁም። እዚህ ሀገር ብዙ ወንድ ማግኘት ትችያለሽ። ቤት ማግኘት ነው የሚከብደው። ለወንድ ጡር ብዬ ሳይሆን ለቤት ጡር ብዬ ምንም አላደርግም።
በዚህ ሀሳብሽ እኔም ሳልስማማ አልቀርም። እንደ ወፍ ጎጆ ቤት እየኖርን ማቃጠል የማይሆን ነገር ነው።
በእኔ ሀሳብ እንድትስማሚ አልፈልግም። ትቼዋለሁ። አንቺ ጋር በአንድ ሀሳብ መስማማት ትንሽ።
እሺ፣ ሴትየዋ ፍርድ ቤት ክስ የተመሰረተባት ሲሆን 20,000 ዶላር የሚገመት የቤቱንም ንብረት አውድማለች።
ምን? በባንክ እንኳን ቢመነዘር ይሄ ብር ከ1 ሚሊዮን በላይ ነው። ከሌባ ላይ ኮንዶሚኒየም ያስገዛል እኮ። የኖርዝ ካሮሊን ፖሊስ ቤቱን እንዳተረፈው ነው የሚቆጥረው።
ብትቀጥለው ኖሮ እስከ 100,000 ዶላር የሚደርስ ጉዳትን ታደርስ ነበር።
እቺስ ቀበጠች። ለመጎዳቱም ልክ አለው። እኔ ስንቴ ተሰብሬ ምን ሆንኩኝ?
እንደ ብርጭቆ የመሰበር ልምዱ አለኝ እያልሽ ነው?
አዎ፣ ከነጋ ራሱ አምስቴ ሊሰብሩ ሞክረው ነበር፣ ግን አንዴ ተሰብሯል። ምንም ሊያደርጉት አልቻሉም።
የእኛ ሀገር ሴቶች እንደዚህ አይነት ጎጂ ባህልን እንዳይማሩ እስቲ ከልምድሽ አንጻር ምከሪ።
ይህንን ነገር መቼም አይማሩ። የሰው ቤት ለማቃጠል በፍቅር መጎዳት ሳይሆን ያለብሽ አሸባሪ ነው መሆን ያለብሽ። ይህን ሲያደርግ ያየነው ማን ይሆናል?
እናመሰግናለን የፋሽን ባለሙያ ኤደን። ተመልካቾቻችን ከፋሽን ባለሙያ ኤደን ጋር የነበረን ቆይታችን እዚህ ላይ ያበቃ። ቻው።